በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም እድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
ሰላም ብያለሁ ውድ የመሀል ሚዲያ ቤተሰብ፣ ሰሞኑን ጠፋ ጠፋ ብያለሁ። አጫጭር መረጃዎችን ይዤ መጥቻለሁ። መረጃዎች ለሌሎች እንዲደርስ share፣ like፣ subscribe በማድረግ የተለመደ ትብብራችሁ እንድታደርጉ ለማሳሰብ እወዳለሁ። እንዲሁም በማስታወቂያ እንደሰማችሁ የመሀል ሚዲያ ለመደገፍ የወጣው ጨረታ የሚጠናቀቅበት ጊዜ ቀርቧል። በጣት የሚቆጠሩ ቀናቶች ናቸው የሚቀሩት። ተስፋ አደርጋለሁ በዚህ ሳምንት እንደሚጠናቀቅ፣ በሳምንቱ መካከለኛ አካባቢ ለማጠናቀቅ እንሞክራለን። ወደ እዛ ደረጃ ከመድረሳችን በፊት መግዛት የምትፈልጉ እንድትገዙ፣ በአንድ ድንጋይ ሁለት ወፍ እንደተባለው መሀልን በመደገፍ የእጣውም ተሳታፊ እንድትሆኑ በተለይ ሁኔታ ላበረታታችሁ እወዳለሁ። ፈጠን ብዬ ወደ መረጃዎቼ እሻገራለሁ። ትላንትና የአማራ ብሔራዊ ክልላዊ መንግስት መግለጫ ሰጥቷል። ይህ መግለጫውን እንደሚከተለው ነው ማቀርብላችሁ። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑን ይታወቃል ይላል መግለጫው ሲጀምር። በክልሉ አንዳንድ አካባቢዎች የሚንቀሳቀሱ ጽንፈኛ ቡድን በህዝብ ስም እየማለ ይታገልታሉ የሚለውን የአማራ ህዝብ ለከፋ ጉዳት እንዲሁም አሰቃቂ ነገሮች አድርጎ ይገኛል፣ እያደረገው ይገኛል ይላል። ጽንፈኛው ቡድን የሰዎችና የምርት እንቅስቃሴ በክልሉ ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተም የድሃ ገንዘብ ዘርፏል። ህጻናትን በማገት የቤተሰብ ጥሪት ካሟጠጠም በኋላ ያገታቸውን ህጻናት እጅግ በአሰቃቂ በሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ዘርፏል። በእንብርክክ አስኬዶ ገሏቸዋል። አዳጊ ህጻናት ከትምህርት ቤታቸው እንዲነጠሉ አድርጓል። የሙያ ስነ ምግባራቸውና ሀገራቸውን ኃላፊነት ለመወጣት በትምህርት ቦታ የተገኙ መምህራን እጅግ አሰቃቂ ሁኔታ በተሞላበት ሁኔታ ገሏቸዋል። በመማሪያም ክፍል ውስጥ ቦምብ በማፈንዳት በተማሪዎች ላይ አካላዊ እንዲሁም ስነ ልቦናዊ ጉዳት አድርሷል። ከዚህ በላይ የሆነ የሰሚን ጆሮ ጭው የሚያደርግ ዘግናኝ ወንጀሎችን ፈጽሟል ይላል መረጃ መግለጫው። እንደው እኔ እነዚህ ሁሉ የሚፈጽም ጽንፈኛ ብቻ ነው ወይ የሚባለው? የአማራ ክልል መንግስትም የኢትዮጵያ መንግስትም ይሄን ኃይል ጽንፈኛ ብቻ ነው የሚለው? ይሄ ኃይል ጽንፈኛ ነው፣ ሽብርተኛ ነው? ሽብርተኛ የሚባለው ምን ሲያደርግ ነው? ይህ ኃይል ያልፈጸመው የበደል አይነት በዚቻ በአንድ ፓራግራፍ እንኳን ሰው ከማገት ጀምሮ ለጆሮ እስከሚከብዱ ወንጀሎች ተዘርዝረዋል። ያልተዘረዘሩ አሉ። ሰው ከነነፍሱ ያቃጠለ፣ ሰው በአንገቱ ካራ አድርጎ በስመ አብ በወልድ እያለ የሚያርድ፣ የሰውን ቆዳ የሚገፍ፣ ገና ምኑ ተነክቶ ነው? ዝርዝሩ ገና ነው። ይሄ ኃይል ጽንፈኛ ነው ወይስ ሽብርተኛ ነው? ይሄ ጥያቄ ነው። ወደ መግለጫው ልመለስ። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀስ ጽንፈኛ ኃይል ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል እጅግ ኋላ ቀር ነው ይላል መግለጫው። ይልቁንም መቃቃርን የሚፈጥር፣ የህብረተሰብን እሴት በመሸርሸር እንዲሁም አሰቃቂ ጥፋቶችን በመፈጸም የተጠመደ አረመኔያዊ ቡድን ነው ይላል። በተመሳሳይ መልኩ በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው ሸኔ ቡድንም እታገለታለሁ የሚለውን የኦሮሞ ህዝብ እጅግ መራር እና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙ ያሉትም የሚገኙትም እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጽሙት ነው። እውነት ነው፣ አቻነታቸውን ይቀበላሉ። ነገር ግን እንግዲህ በኢትዮጵያ ፓርላማ ሽብርተኛ ተብሎ ስለተፈጸመ ሸኔ ሽብርተኛው ብሎ ነው የጠሩት። ሽብርተኛው ሸኔ ነው። ፋኖም ሽብርተኛው ፋኖ መባል ያለበት ጊዜ መች እንደሆነ አላውቅም። ለእኔ ሸኔ ፈጽሞ ፋኖ ያልፈጸመው ነገር ማግኘት ይከብዳል። እንደውም በፍጥነት ሸኔም ያልፈጸመውን ወያኔም ያልፈጸመውን ፋኖ የፈጸመ ነው። ሽብርተኛ ለመባል የአቅም ጉዳይ ካልሆነ በስተቀረ ፋኖ የሚያንስ አይደለም፣ የሚበዛበት ይመስለኛል። መግለጫው ይቀጥላል። መቃብራቸው የሚቆፈረው በህዝቦች ህብረ ብሔራዊ አንድነት ላይ በመሆኑ ህዝቡን እርስ በርስ ማጋጨትና ንጹሐንን መጨፍጨፍ የትግል ስልታቸው ነው። አስተውላችሁ ከሆነ የሸኔ ደጋፊዎች በሙሉ የደራን ግድያ ለመንግስት ነው የሚሰጡት። ፋኖ ለመንግስት ነው የሚሰጠው። ሸኔ ለፋኖ ተከራከረ፣ ፋኖ ለሸኔ የተከራከረ ነው። Which is amazing አይደለም? ከዚህ በፊት ስንለው እንደነበረ ነው። አባታቸው አንድ ነው። ለዛ ነው ዘራቸው አንድ ነው። በተለያየ ብሔር ውስጥ መደበቅ ይሞክራሉ እንጂ ዲኤንኤያቸው ተመሳሳይ ነው። እነዚህ መቃብራቸው የተማሰ ሊጣቸው የተራሰ ጽንፈኛ እና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱትን ዘግናኝና አሰቃቂ ድርጊት የአማራ ክልል መንግስት እና ህዝብ በጽኑ ያወግዛል ያለው መግለጫ ይህ ወንጀል ሰው የሆነ ፍጡር ሁሉ የማይፈጽመው የአውሬነት ተግባር ነው ብሏል። እኔ ከአውሬነት ያነሰ ተግባር ነው። አውሬ እንደዚህ አያረግም፣ አታገኙም። አውሬ አውሬ እንደዚህ ሲያደርግ አታገኙም። ሊጣሉ ይችላሉ፣ ሲበላሉ ግን አታዩም። እኔ አውሬ ትንሽ ለነሱ ይበዛል ብዬ አምናለሁ። መግለጫው ሲቀጥል እነዚህ በጣረሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው የወንድማማች እና የተማማች ገመድ የተሳሰሩትን የአማራና የኦሮሞ ሕዝብ ለመነጣጠል እና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም። ነገር ግን ሰላም ወዳዱና አርቆ አሳቢው ሕዝባችን ነገሮችን በጥንቃቄና በአስተውሎት በማየት ድርጊታቸውንና ዓላማቸውን ቀድሞ መረዳት የጽንፈኞችንና የሴረኞችን እኩይና አጸያፊ ተግባር በንቃት እየመከተ ይገኛል ይላል። የአማራ ሕዝብና የአማራ ክልላዊ መንግስት ከኦሮሞ ሕዝብና ከኦሮሚያ ክልላዊ መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህን ዘግናኝ ተግባር የፈጸሙ ጽንፈኛና አሸባሪ ቡድኖች ላይ ለሕግ ቀርበው አስፈላጊ ቅጣት እንዲያገኙ አብረን እየሰራን መሆኑንም ለመግለጽ እንወዳለን ይላል መግለጫው ሲጠቃለል። የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋራ የአማራ ክልላዊ መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሐን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁኔታ በመቀልበስ ብርቱ ክንዳችንን እያሳረፍንባቸው እንገኛለን። ወደፊትም ይህንን ጠንካራ የህግ ማስከበር ስራችንን አጠናክረን የምንቀጥል ይሆናል። መላው የክልላችን ህዝብና ሌሎች ወንድምና እህት ህዝቦች ኢትዮጵያውያን የህግ በላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላችሁ እንድትወጡም በዚህ አጋጣሚ ጥሪያችንን እናቀርባለን ይላል መግለጫው። እንግዲህ ከሞላ ጎደል ግሩም መግለጫ ነው፣ በተግባር ይደገፋል የሚል እምነት አለኝ። ሌላኛው መግለጫ እንግዲህ ከወደ ትግራይ ክልልም ወጥቷል።
የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ይላል መግለጫው ሲጀምር። ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ያሉት የጊዜያዊ አስተዳደር የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ናቸው። ትላንት ለጋዜጠኞች በሰጡት መግለጫ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በወቅታዊ ሁኔታዎች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም የሕዝቡን ሰላምና ደህንነት ከግምት ውስጥ ሳያስገባ ስልጣን ላይ የተመሰረተ ግጭትና ትርምስ የሚታይበት ሁኔታ ላይ እንገኛለን ብለዋል። ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ብለዋል። እንግዲህ የደብረ ጽዮኑን ህወሓት ነው እየከሰሰ ያለው። የደብረ ጽዮኑ ህወሓት ለረጅም ጊዜ በስልጣን ላይ ቆይቷል ነው እያለ ያለው። እኔ የአቶ ጌታቸውስ ህወሓት አዲስ ፓርቲ አስመሰላችሁት። ያው ናችሁ እኮ እናንተ ለትግራይ ህዝብ ዕዳ ሆናችሁ። እናንተስ ለስንት ዓመት ነው አዲስ ብልጽግና ነኝ አላ ብልጽግና ናችሁ እናንተ ስም ቀይራችሁ ወጥታችሁ ፓርቲ መስርታችኋል። ያው አይደለ እንዴ? ምን አይገባኝም እኮ ልዩነታችሁ አይዘው በቃ በሀሳብ ተለያይተናል። እኛ የበፊቱን የህወሓት አካሄድ አንደግፍም ማለት ሌላ ነው። እኔ ህወሓት ነኝ ይላል። በረጅም ጊዜ አይገባኝም። እኔ እንደው ትንሽ የሚያበሳጨኝ መግለጫ ሲበዛ ያበሳጨኛል። የመግለጫ ጀግና እየሆነ ነው ጌቾ ተግባር ላይ በጣም ቀነሰ። ቃቃ ጨዋታ ነው የሚመስለው። አንዳንዴ ጠረጥራለሁ አብረው ሁላ የሚሰሩ ይመስለኛል። አሁን አሁን እንደዛ ይሰማኛል። ቤተሰብ እናንተ እንደምሰማቸው አላውቅም። ጌቾ ዝም ብላ በቃ ጥርስ የሌላት አንበሳ ሆናለች። ወይ ተባብራ እየሰራች ነው፣ trick እየተጫወተች ነው። የሆነ የሆነ ነገሩ ደስ አይልም አይደለም። እንደዚህ ይላል ጌታቸው። የተፈናቀሉ ዜጎችን ለመመለስና የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገድናል። አያሳፍርም? በቅርቡ DDR መጀመሩ ደስ የሚል ነገር ነው። ገንዘቡ እየተገኘ ወጣቱ ወደ ስራ ወደ ኑሮ መመለሱ ተገቢ ነገር ነው። እነዚህ ደናቁርቶች የፖለቲካ ስብስቦች ግን በጣም አሳፋሪ ናቸው። ከራሱ ከእነሱ እንደሰማ ነው የተፈናቀሉ ዜጎችን ለመመለስና የትግራይ ደህንነትን ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተደርገናል፣ ተገደናል። እናንተ መች ነው ወይ ቆይ ለትግራይ ህዝብ የምታስቡት ነው? ጦርነት ውስጥ የከተታችሁት በስልጣን ሽኩቻ፣ ረሃብ ውስጥ የከተታችሁት በስልጣን ሽኩቻ፣ ሞት ውስጥ የከተታችሁት በስልጣን ሽኩቻ፣ መፈናቀል ውስጥ የከተታችሁት በስልጣን ሽኩቻ፣ እልቂትና ውጥረት ውስጥ የከተታችሁት በስልጣን ሽኩቻ፣ ተማሪው እንዳይማር፣ ሰራተኛው እንዳይሰራ፣ ነጋዴው እንዳይነግድ ህዝቡን አግታችሁ እናንተ እንደ አጥፍቶ ጠፊ ላለፉት ዓመታት ስቃይ ቁም ስቅል ያሳያችሁት በስልጣን ሽኩቻ ነው። ከራሳችሁም የማትማሩ፣ ከጓዶቻችሁ ሞት የማትማሩ፣ ከህዝቡ ስቃይ የማትማሩ ምን ድንዝዞች ናችሁ እናንተ? ምን እንከፎች ናችሁ እናንተ? በእናንተ መጣ መቅሰፍት እኮ ለምስራቅ አፍሪካ ተረፈ። ህወሓት ከሚባለው የድንዙዛን ስብስብ ደግሞ አያፍሩም። በስልጣን ሽኩቻ እንደ አንዳንድ ቪዲዮ እኮ እያይ ህፃናት ምን አይነት ስቃይን ትግራይ ክልል ውስጥ እያሳለፉ እንደሆነ በእውነት የትግራይ ደም ያለበት ነው ይሄ ስብስብ። የህፃናት መራብ፣ መሞት፣ መጎሳቆል የማይገደው ዛሬም ለስልጣን በእውነት ሰው ስለመሆናቸው የተጠራጠርኩ ነው። አይናቸውን በጨው አጥበው ለስልጣን ይጨቃጨቃሉ። ለዛውም መጥቶ በዶክተር አብይ እግር ስር ወድቀው እኔን ሾመኝ ለሚባል ስልጣን፣ ላነሰ ስልጣን፣ ለደከመ ስልጣን፣ እንደ በፊት እንኳን በማይፈነጩበት ስልጣን፣ ከጦርነት በፊት እኮ autonomous የሆነ ስልጣን የነበራቸው የፈለጉትን የሚያደርጉ ነው። ዛሬ ፕሬዚደንት እኮ መሾም አይችሉም ያለ ዶክተር አብይ ፈቃድ። ለዛ ስልጣን ነው ዛሬ የትግራይ ህዝብን ወደ ሌላ እልቂት ለማስገባት የሚጥሩት። ኧረ የተወጋ ይሁን ይሄ መንፈስ ምን አይነት መንፈስ ነው ያለው? በህወሓት ላይ ስልጣን ምንድን ነው? ምንም ነግረኝ አለ? ከሞት ከህይወት ከዘላለምም በላይ ነው እንዴ? አይገባኝም። የእውነት ለቀበሌ ሊቀመንበርነት ያላቸው value you guys have no idea። ሌላ አካባቢ መታ መታ በልቶ ዞር እኮ ነው። ደቡብ ላይ ከስልጣን አናውቅም። በዚህ ሁኔታ ቷቷቷ ብልት ብልት ነው አጠፋ ቢባል የሚደረጉ መታ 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 ያደረግና ቀጭን የነበረው አሳማ አክሎ ወጥቶ ዞር ይላል። ወይ ይታሰራል፣ ይባረራል፣ ወይ ደግሞ ምን የሆነ ነገር ያደርጋል። ኢህአዴግ ደግሞ ደግ ነች፣ እዛ ሲበላ ወደዛ ዞር ታደርጋለች። የአሁኑ ያድርግ አያድርግ እያየን ነው እንግዲህ ወደፊት። ብልጽም ስልጣን አሰጣጥ ላይ ትክክል አይደለችም፣ ብዙም አይደለችም። ደቡብ አካባቢ በቀድሞ ደቡብ ነው የሚባለው በተለምዶ አይመስለኝም።
ግን ትግራይ ክልልን የሚመራው ህወሓት እና ደግሞ ፋኖ አካባቢ ያለው ለስልጣን ያለው አተያይ ቤተሰብ መንግስት ሰማያትን እንደዛ አይናፍቁ፣ የዘላለም ህይወትን እንደዛ ከነፍስ ትበልጣለች ስልጣን፣ ከአካል ትበልጣለች ስልጣን። ስልጣን ራሷ redefine መደረግ አለበት በፋኖ እና ወያኔ አካባቢ። አቶ ጌታቸው ይቀጥላሉ። አቶ ጌታቸው ረዳ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አድርግ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያደናገረ ይገኛል ብለዋል። ጌቾ ሚዲያው በማን እጅ ሆኖ ነው አንተን? በዓለም ላይ እኮ ፓርቲ መንግስትን አስቸግሮ አያውቅም። ከትግራይ ክልል ውስጥ ውጭ መንግስትን ፓርቲ አስቸግሮ ለመፈንቅ አያውቅም። ጌታቸው ረዳ አይተ ጌታቸው ተዋረዲው፣ ይሄ ውርደት ነው። ለአንተም ለመንግስትም ውርደት ነው። በእውነት በዓለም ላይ ብቸኛው በፓርቲ የተንቀጠቀጥክ የተንቦቀቦቅ ሰው ተብለህ በ World Guinness Book ተመዝግበህ እንዳታሳፍረን። በእውነት መረጃ ማሰራጨትን ብኖር አንተ ነህ አቅም ያለው። DW የማን ነው? ያንተ ነው። ትግራይ ቴሌቪዥን የማን ነው? ያንተ ነው። በጀቱ የማን ነው? ያንተ ነው። ወይስ ቲያትር እየሰራህብን ነው? በእውነት እኔ ደስም አላልከኝም። አሁን ወይ የሆነ ቋ ስታደርግ ነው እንደዚህ አይነት ቅብዥር ያለ ሀሳብ የሚመጣብህ ወይስ የእውነት ግን አንድ ሰሞን በቃ ወንድ ወጥተህ እንደው እኛንም አሳምነ ነበር እኮ፣ በቃ ጌቾ ቆርጧል፣ ወንድ ልጅ ቆርጧል ምናምን ብለን ነበር። አሁን ግን አይመስልከው አይመስልከው። ፕሬዝደንቱ በቅርቡ ስልጣናቸውን በውክልና ለምክትላቸው ስለሰጡበት አጋጣሚ በሰጡት ማብራሪያ በስራ ላይ ሳልሆን ወይም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝደንቶችን መወከልን እቀጥላለሁ ስለዋል። ይሄ ራሱን ያልገባኝም አንድ ምክትል ፕሬዝደንት አይበቃም? አንድ እሱ ነው። ሁለተኛ በስራ ላይ ሳልሆን ይላል። እሺ በዛ በሌላ ስራ ስጠመድ ምን ስራ ያለና ነው የሚጠምድህ? አሁን ትግራይ ክልል ውጭ ለስራ ስትሄድ ምናምን ወይ ህመም ሲያጋጥምህ ወይስ ኮንፈረንስ ረዘም ያለ ጊዜ ስኖር ውክልና ይሰጣል፣ የተለመደ ነው። አንተ ግን መቀሌ እያውደለደልክ ውክልና የሚሰጠው ጉዳይ ነው ያልገባኝ። እውነቴን ነው። ይቅርታ የጌታቸው ደጋፊዎች ይዞ ካላችሁ እኔም ደጋፊው ነኝ። ከደብረ ጽዮን ሚሊየን ጊዜ ደግፈዋል። ደብረ ጽዮን ድንቁርና I mean የምችለው አይደለም። አቶ ጌታቸው ግን I think communication ላይ እንጂ ፕሬዝደንትነት ላይ ብዙ ብዙ የተሳካላቸው አይመስለኝ። ይሄ ከራሴ ከምልከታዬ ነው። መግለጺ ብቻ አታብዛ ጌቾ። አቶ ጌታቸው ስልጣናቸውን አስረክበው በሰላም ከሀገር እንዲወጡ እድል የተመቻቸላቸው ነው በሚል የሚናፈሰው ወሬ ከእውነት የራቀ ነው ሲሉ በህወሓት አመራሮች መካከል ያለውን ልዩነትና የፌዴራል መንግስት እይታ አስመልክተው በሰጡት አስተያየት ገልጸዋል። በዚህም ሲቀጥሉም የፌዴራል መንግስት ችግራችሁን ፈታችሁ አንድ የመሆን መንገድ መፍጠር አለባችሁ የሚል አቋም አለው ብለዋል። እንግዲህ ዶክተር አብይ ጋር ይመጣል። ጌቾም ጓዶቹን ይዞ ይመጣና እኔ ነኝ ላንተ ምርጡ ስራ ሰርቼ እማኮራህ ይላል። የትግራይ ህዝብን ወደ ብልጽግና መረው እኔ ነኝ ይላል። ጌቾ ወጣ ስል ደብረጽዮን በበኩሉ ይመጣል። ጓንቱን አያደርግም እንጂ ይመጣል ጌቾ። ዶክተር አብይን እሱም እኔ ነኝ በቃ የኮሪደር ልማት ብትል፣ Green Legacy ብትል፣ ገበታ ለሀገር ገበታ ለሸገር ብትል እንደ በፊቱ አልጮህም እሰራለሁ ይላል። ዶክተር አስቸገራችሁ ዶክተር አብይንም እስቲ ፋታ ስጡት፣ ሌላ ስራ ይስራበት። እስቲ ተስማሙ። መከላከያ ስትወጉ ተስማምታችሁ እንደወጋችሁ እስቲ ለስልጣን ተስማሙ። እንደ ጅብ ጎን ለጎን አትሄዱ። እስቲ አንድ ላይ አንድ ላይ እስቲ ሁኑ። ተቸገርን እኮ። እርስ በርሳችሁ ተበላልቶ የምታውቁ ቢሆን ጥሩ ነበር። ችግሩ ትግራይ ህዝብ ላይ ዕዳ ነው የምታመጡት። እርስ በርሳችሁ ወይ አትነካከሱ፣ ዕዳ ሲሆን ወደ ትግራይ ህዝብ፣ ጥቅም ሲሆን ወደ ኪሳችሁ የምታደርጉትን ይህን ብልግናችሁን ብታቆሙበት ጊዜ በጣም በጣም ናፍቆኛል። ከዚህ መረጃ በኋላ፣ ከማስታወቂያ በኋላ ወደ ወሳኝ መረጃዎች ይሻገራሉ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ቴምር ሪል ስቴት እናመሰግናለን። አብረውን ስለሚሰሩ። ወደ መረጃዎች ተመልሻለሁ። ብስኩት ሰርቀሃል በልተሃል በማለት የገዛ ልጁን ሁለት እጆቹን በእሳት ያቃጠለው ወላጅ አባት በቁጥጥር ስር መዋሉ የተገለጸው ትላንትና ነው። ሕፃን ልጁን ብስኩት ሰርቀህ በልተሃል በሚል ነው ሁለት እጆቹን በእሳት ያቃጠለው። የወላጅ አባት በፖሊስ ሲፈለግ ቆይቶ በቁጥጥር ስር ውሎ ምርመራ የተጣራበት መሆኑን የደቡብ ምዕራብ ሕዝቦች ክልል ፖሊስ ኮሚሽን ገልጸዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን ሚዛን አማን ከተማ አስተዳደር እድገት ቀበሌ ህዳር 05 2017 ዓ.ም ከረፋዱ 7 ሰዓት ላይ ነው የ6 ዓመት ህፃኑን ታዳጊ ከጎረቤት ብስኩት መሸጫ ሻይ ቤት ከሌሎች ህጻናት ጋር በሁለት ዙር 15 ብስኩት ሰርቆ በመብላቱ ይህን ወንጀል የፈጸመው። የሚዛን አማን ከተማ አስተዳደር ፖሊስ ተጠርጣሪውን በቁጥጥር ስር አድርጎ ባደረገው ማጣራት ከሌሎች የሰፈር ልጆች ጋር በአንደኛ ዙር ሰባት ብስኩት እንዲሁም በሁለተኛ ዙር ስምንት ብስኩት ሰርቀው በመብላቱ ለወላጅ አባቱ ስሞታ መድረሱን ተከትሎ ሁለት እጆቹን በሚነድ እሳት እንዲቃጠል በማድረጉ ፖሊስ ተጎጂውን ታዳጊ ወደ ሚዛን ቴፒ ዩኒቨርሲቲ ቲቺንግ ሆስፒታል በመውሰድ ሕክምና እንዲያገኝ የተደረገ እንደሆነ ተገልጿል። የከተማው ፖሊስ ተጎጂውን ታዳጊ ስለ ድርጊቱ ጠይቆት ቤት ውስጥ የሚበላ እንደማይሰጠውና ሲርበው መብላቱን መናገሩን፣ የታዳጊ ወላጅ አባትና እናት በፍቺ መለያየታቸው እንዲሁም አባት በተደጋጋሚ የድብደባ ወንጀል እንደሚፈጽምበትም ታዳጊው መግለጹን በሸገር ገጽ ተላልፏል። ታዳጊው ሕፃን ይሄን ነው የሚመስለው። ምናልባት ወላጅ አባቱ ይሄን ይመስላል። ምናልባት የዚህ ወንጀል ዋናው ችግር የሚመስለኝ የግንዛቤ እጥረት ነው። እኔ ዜናውን ስሰማ የተሰማኝ ወላጅ አባት ምናልባት ስርቆትን የሚባል ነገር ከልኩ በላይ አድርጎ የሚጸየፍ፣ ልጁ በዚህ እድሜ ወደዛ እንዳይሄድ አስተማሪ ቅጣት ለመቅጣት ያሰበ ይመስለኛል። በዛ አካባቢ ባህል ሌብነት ነውር እንደሆነ ስለማውቅ እዛ አካባቢ ለተወሰነ ጊዜ በስራ ምክንያት ተንቀሳቅሼ አውቃለሁ። ያ ሌብነትን ልጅን በልጅነት መምራት ባደገ ጊዜ ያለው ተጽዕኖ ሁላችንም የምናውቅ፣ ይሄንን አስተማሪ ቅጣት ለመቅጣት በማሰብ ማድረግ እንዴት እንደሚገባ የግንዛቤ ማስጨበጥ ስራ መሰራት አለበት ብዬ አምናለሁ። ህፃኑ የተናገረው ነገር አለ በልጁ ላይ የሚደርስ፣ ምናልባት በፍቺ ምክንያት የሚመጣ ነው። የፍቺ አንዱ አደገኛው ጉዳት ለልጆች ነው የሚሆነውና እንደሌሎች ገጠር አካባቢ በብዛት ልጆችን እየቀጡ ማስተማር የተለመደ ነው። አንዳንዴ ያ ቅጣት ስሜት ስለሚቀላቀልበት ከቅጣትነቱ ይልቅ ወደ ጉዳት ያመዝናል። በተቃራኒ ባደጉ ሀገራት ደግሞ ምንም ነገር ማድረግ ስለማይፈቀድ ልጅም ሳይቀጣ እንዲያድግ ይደረጋል እና መሀል ላይ መካከለኛ ቦታ ማግኘት ተገቢ ይመስለኛል። ይሄ ወንጀል ከወንጀልነቱ ባለፈ እኔ በዚህም ነገር ላይ አስተማሪ ነው ብዬ አምናለሁ። አስተማሪ ነው ብዬ አምናለሁ። ወደ ዋናው መረጃ ከመግባቴ በፊት ትላንትና በሀገራዊ ለውጡ አግላይነትን በማስቀረት ህብረ ብሔራዊ አንድነትን የሚያጸና የፖለቲካ ስርዓት መገንባት ተችሏል በማለት የመዝጊያ ስነ ስርዓቱ ላይ የተናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ናቸው። ብልጽግና አምስተኛውን ዓመት በዓል በሚያከብርበት ጊዜ በሀገራዊ ለውጡ አግላይነትን በማስቀረት ህብረ ብሔራዊ አንድነትን የሚያጸና የፖለቲካ ስርዓት መገንባት ተችሏል ሲሉ ነው የአዲስ አበባ ከተማ አስተዳደር ከንቲባ የገለጹት። አግላይነት ሲባል ምናልባት እንደው ለማስታወስ ያህል የበፊቱ ኢህአዴግ የሚመራው ሀገር በአራት ዋና ዋና ፓርቲዎች ነው። ከደቡብ በመጣ፣ ከትግራይ በመጣ፣ ከአማራና ከኦሮሚያ በመጣ ነው። ከዛ ውጭ ያሉ ክልሎች አጋር እንጂ ተገለው ያሉ እንጂ ወሳኝ ቦታ ድምፅ ሰጪ አይደሉም። ጋምቤላን ብትወስዱ፣ አፋርን ብትወስዱ፣ ሶማሊያን ብትወስዱ፣ ሀረሪን ብትወስዱ፣ you name it፣ በብዛት እንደውም ሙስሊም በዛባቸው አካባቢዎች ተገለው ነበር ማለት ይቻላል። ተገለው ነበር ማለት ይቻላል።
አሁን ላይ ያለው ያን ቀርፏል የሚል እንድምታ ያለ ይመስለኛል። የብልጽግና ፓርቲ አምስተኛውን ዓመት የምስረታ በዓል የከተማ አስተዳደር ከንቲባ አዳነች አቤቤ ጨምሮ የፓርቲው አባላትና ደጋፊዎች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በአድዋ ድል መታሰቢያ ትላንት ተከብሯል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ያለፉት የለውጥ ዓመታት በተለያዩ ችግሮች ውስጥ በማለፍ በሁሉም ዘርፎች በርካታ ስኬቶች የተመዘገቡበት መሆኑንም ገልጸዋል። የለውጡ መንገድ አልጋ በአልጋ እንዳልነበር አንስተው በሂደት ብልጽግና ፓርቲ ተመስርቶ አገላይነትን በማስወገድ ህብረ ብሔራዊ አንድነትን በማጽናት በብዙ ስኬቶችም ታጅቦ መዝለቁን አንስተዋል። ለውጡ የአምባገነንነት ጀንበር የጠለቀበት፣ አረንጓዴ አሻራ ልምላሜና ተስፋ የተያያዘበት፣ አዲስ ምዕራፍና ብሩህ ተስፋ የተሰነቀበት መሆኑንም ጠቅሰዋል። በሀገራዊ ለውጡ አግላይነትን በማስቀረት ህብረ ብሔራዊ አንድነትን የሚያጸና የፖለቲካ ስርዓት መገንባት መቻሉንም ተናግረዋል። የቆዩ ስብራቶችን በመጠገንና የፍትሐዊነትን በማስቀረት ትውልዱ ላይ ትኩረት በማድረግ ሰፋፊ ተግባራት የተከናወኑበት እንደሆነም ገልጸዋል። በኮሪደር ልማት ከተማዋን ማስዋብ ብቻ ሳይሆን በመሰረታዊነት የአኗኗር ዘይቤ መቀየር መቻሉንም አመልክተዋል። እንደ አጠቃላይ ባለፉት 5 ዓመታት የተለያዩ ችግሮች ቢገጥሙንም በድል በመሻገር በሁሉም ዘርፎች አንገታችንን ቀና አድርገን መሄድ የምንችልበት ስራዎች አከናውናል ብለዋል። በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ ሀገራዊ ለውጡ ኢትዮጵያ የነበረችበትን የቁልቁለት ጉዞ መቀልበሱንም ተናግረዋል። በብልጽግና ፓርቲ በሀሳብ ልዕልና ኢትዮጵያን ወደ ከፍታ በማሻገር ላይ መሆኑን ጠቅሰው በቀጣይ ሁሉም የተሻለ ልማት ስኬትና እድገት ላይ ሊሰራ እንደሚገባም አብራርተዋል። የመድረኩ ተሳታፊዎችም ያለፉትን 5 ዓመታት በሁሉም መስኮች በርካታ ስኬት የተመዘገቡበት መሆኑን ጠቅሰው ለቀጣይ ስራዎች አብሮነታቸው ተጠናክሮ ሊቀጥል ይገባል ብለዋል። እንግዲህ ብልጽግና 5 ዓመትን ማክበር መጀመሩ ጥሩ ነው። ስኬቶች ብዙ አሉ። ያን ማንሳት ጥሩ ነው። ድክመቶቻችሁንም ግን ብታነሱ እላለሁ እኔ። በተለይ በዚህ ዜና ላይ ማግኘት ያልቻልኩት ምን ነበር ድክመታችሁ፣ ምን ነበር ውድቀታችሁ፣ ተግዳሮታችሁን እያልኩ አይደለም። ለማመን የሚከብድ፣ ለማሰብ የሚሰቀጥጥ መዓት ተግዳሮቶች ገጥመዋል። ብልጽግና እንደ ፓርቲ እንደ ዛሬ ጠንካራ ሳይሆን በገና በእንጭጭነቱ፣ ገና በልጅነቱ abort ከማድረግ ጀምሮ ከተወለደም በኋላ የገጠመው ፈተና የትየለሌ ነው። ውጫዊው፣ ውስጣዊ የነበራችሁስ ተራራን የሚያክል ድክመታችሁስ እሱንም ብታነሱ ደስ ይለኛል። እኔ እስካሁን ብልጽግና ሲባል ውስን ሰው ነው አእምሮ ላይ የሚመጣው። ፌዴራል ላይም ታች ወረድ ስል ውስን ሰው። አሁን እናንተ መጻፍ ትችላል። ብልጽግና ስትሉ ማን ነው? ዶክተር አብይ፣ አዳነች ምናምን ስንት ጠራላችሁ? 10 15 ሰው። ወደ ክልሎች ስትሄዱ የክልል ፕሬዚደንቶች ማን ነው ብልጽግናን በአግባቡ? እና ድክመት አላችሁ። እኛ የምናየው ከሁሉ በላይ ህዝቡ የሚያየው ደግሞ ድክመት፣ እሱን ድክመትም ደግሞ አንሱና አውሩ። አንስታችሁ አውርታችሁ ሊሆን ይችላል ብዬ ተስፋ አደርጋለሁ። ደግሞ ማውራታችሁን ደግሞ ፍሬቻ እያሳያችሁም ግለጹልን። ደበቅ ደበቅ አታደርጉ። ደበቅ ደበቅ አታደርጉ። በዚህ ይሄ TPLF የምትመራዋ ህወሓት ጎበዝ ነች። በስብሰናል ብላ ዜና ታነባለች። አትመልስም እንጂ ጩሉሌ ነች በጣም። በስብሰናል፣ ወድቀናል፣ ሌቦች ነን፣ አትፈጽምም፣ መልሳ አታስተካክልም። እናንተም ደግሞ ያን ያህል እኮ ዝም ብላችሁ ቡፋ ባትነፉ ድክመታችን የነበረ አመራሮች ሌብነት ነበረብን አለ፣ ስርቆት ነበረብን አለ፣ ሙስና ነበረብን አለ። እሷን አገልግሎት አሰጣጥ ላይ ችግር አለ። ምሳሌ አዲስ አበባ ከተማ ያለው አይነት አይደለም ሁሉም ጋር ያለው። እንደ አዲስ አበባ አይደለም ሁሉም ጋር ያለው። አዲስ አበባ of course ችግር አለ። በተለይ ቢሮክራሲ ችግር አለ። ጸጥታው አካባቢ ምናምን ችግር አለ። ግን ለማመን የሚከብድ ደማቅ ድሎች ስላሉ በንጽጽር still እጅግ የተሻለ ስራ ስለሚሰራ አዲስ አበባ ላይ ላገን ይችላል። ክልልና ክፍለ ሀገር፣ ከተማ፣ ገጠር ውስጥ ወረዳ፣ ዞን ምን እየተሰራ እንደሆን የምናውቀው እናውቃለን። የመጨረሻ መረጃ የደረሰኝ ከወዳጆች ነው። ፋኖ ድል ከራቀው በኋላ አንድ ግምገማ በተለይ ውጭ ያሉት የደጋፊዎች ስብስብ ትላንት ባስቲያ እና ትላንትና ግምገማ እንዳደረጉ መረጃ ይነግረኛል። አንዱ ግምገማ መሬት ላይ ያለው ነገር በትክክል ገምግመዋል። ሽንፈት እንደገጠማቸው፣ ተስፋ መቁረጥ እንደጀመሩ ገምግመዋል። ያን ለመደበቅ የሚደረገው ፕሮፓጋንዳም አሁን backfire እያደረገ እንደሆነ ገምግመዋል። በተለየ ሁኔታ አሁን ደግሞ እንደ አዲስ የጎንደሩ ሽማግሌ ማን ናቸው?
ጨብጣታለን። ጋሽ ጨብጤ ስማቸው ማን ነበር? ትክክለኛ ስማቸው እኔ ጋሽ ጨብጤ ነው የምላቸው። ጎፈሬው እንደ ጦጣ ልጆቻቸውን ጫካ ወልደው ጫካ የኖሩ ጫከኛ ናቸው። እኔ ጫካ ሰውን ለሰው ለጤና ጥሩ ነው። ጫካ መኖር ለጤና ጥሩ ነው። ለአስተሳሰብ ግን ጥሩ አይደለም። ከሰው ጋር መገናኘት፣ ከዘመኑ ጋር መገናኘት፣ ከእምነት ጋር መገናኘት ጠቃሚ እንደሆነ በጋሽ ጨብጤ አስተሳሰብና በልጆቻቸው አስተሳሰብ ነው። ሰው ከእንስሳ ትንሽ ከፍ ይላል። በቃ ሰው ካልተማረ መማር ቀለም ቤት ብቻ አይደለም። ሰው አብሮ ነዋሪ ማህበራዊ ፍጡር ነው። ይሄን ካላደረገ ጫካ ላይ እድሜውን የሚያባክን ከሆነ ሰው complicated አይሆንም። ብዙም sophistication ኑን ያጣል። አምላክ የሰጠውን intellect ያደለድማል። ለዛ ትልቁ ምሳሌ ጋሽ ጨብጤ ናቸው። ልጆቻቸውም እሳቸውም አለማቸው ጫካ ነው። እሳቸው አዲስ እንትን አውጥቷል መሰለህ፣ በዳዊት አታለለኝ ይላሉ። ማን እስክንድርን የፈረደበት እስክንድር እንግዲህ ከሁሉም በኩል ጡጫ ግፊያ እየበዛ ነው። እንግዲህ የከተማ ልጅ አሉ ፊልድ ማርሻሉ፣ ለከተማ ልጅ አይሆንም የትጥቅ ትግል። እኔ ያሰብኩት ያመንኩት ነገር ለከተማ አይሆንም። ለዚህ ነው በትጥቅ ትግል ከተማ መጥቶ ስልጣን ይዞ አያውቅም። ከጫካ ነው የሚመጡት እና እስከ ትንሽ ትንሽ እያሳዘነኝ ነው። ትንሽ ትንሽ እያሳዘነኝ ነው። ወደዚህ ገፋፍታችሁ ያስገባችሁ ሰዎች ግን እግዜር ይላችሁ። ዋናው መነሻ የመሰባሰቢያ ምክንያት የሆነው የጋሽ ጨብጤ ችግር ነው። የጋሽ ጨብጤ አዲስ ነገር አምጥቶ እንደገና እየተረሳ ያለውን ልዩነታቸውን እንደገና እሳት ጨምረውበታል። ልዩነት መቼም አንድነት ይመጣል ብሎ የሚያምን ቅዠታም ካለ እዚህ ውስጥ እኔ የአእምሮ ምርመራ እንዲያደርግ በጣም በጣም highly recommend አደርጋለሁ። በጣም በአስቸኳይ። ለዛው አሁን ፋኖ አንድ ሆኖ ይመጣል። አገር መምራት ተው፣ ክልል መምራት ተው፣ እሱን ተው፣ እንደው ፋኖ አንድ ይሆናል ከዚህ በኋላ ብሎ የሚያስብ ካለ፣ እንደዛ ዘመድም ካላችሁ ወዳጅም ካላችሁ በሆነ ትልቅ ውለታ የምትውሉት ቶሎ ወደ አእምሮ ምርመራ ብትወስዷቸው። እዚህ ውስጥም እንደዛ የምትሰሙ ካላችሁ እስቲ አንዳንድ ጻፉ። እንደዛ የምትሰማችሁ ካላችሁ በእውነት እመኑኝ፣ በእኔ ይሁንባችሁ፣ አትጎዱም። ተመርመሩ። የአእምሮ ጤናችሁን ያለበትን ሁኔታ ለክፉም ለደጉም መድኃኒት ውሰዱ አላልኩ እኔ። ምርመራ አድርጉ። በቃ አእምሮዬ እንዴት ነው ብላችሁ መርምሩ። አንድ ሆናል ብላችሁ የምታስቡ ከሆነ፣ ያሸንፋል ብላችሁ የምታስቡ ከሆነ ይሄ ከምርመራም ስለጸና ጸበል ሂዱ፣ ጸበል ሂዱ። 4 ኪሎ ገብቶ ስልጣን ይዛል የምትሉ ከሆነ በእውነት ድንኳን ጥለን እንድናለቅስ፣ እርማችን እንድናወጣ፣ የየየየየየ ብለን ሄዱ ሄዱ ብለን በቃ ደስ በቃ ሀዘናችን 43ና እንድናወጣ ስም ዝርዝራችሁን ከስር ጻፉልን። ወደ በመሀል ስልክ ቁጥር እኔ አንድ ቀን ልዩ ቀን አድርጌ ለእናንተ የአሸኛኘት ስነ ስርዓት አደርጋለሁ። ከባድ የሚሆነው ምንድን ነው? ሞቶ መንቀሳቀስ of course ዞምቢ ዞምቢ ነው የሚመስለው። እኔ አሁን እንደዛ ሰው ዞምቢ ነው የምትመስሉኝ። እንደዛ የምታምኑ ሰዎች ባገኛችሁ ዞምቢ ነው የምትመስሉኝ። ምክንያቱም ከዚህ ፕላኔት በዚህ ዘመን እንደዚህ አይነት ፍጡር ሊኖር የሚችልበት እድል የለም፣ ለእኔ የለም። መውደድ ይቻላል፣ መደገፍ ይቻላል፣ ግን fact on ground የሚለው አይቻልም ነው። By the way ሸነንም እንደዛ ብታችሁ የምታስቡት ካላችሁ አንጀቴን ነው የምትበሉት። የሆነ የእናንተማ ጠናበት ስንት ዓመቱ ፋኖ እንኳን ገና ድክ ድክ እያለች 100 ምናምን ፋኖ ችግር ጉሮዋ ነው ያውቃል፣ ጉሮዋ ነው። በግምገማቸው ያነሱትን ነገር ላንሳላችሁ። በግምገማቸው ያነሱት አንድ ነገር አሁን አሁን ላይ ድል አደረግን ብለው የሚነግሩ ቦታ የፋኖ ደጋፊዎች በውጭ ያሉት አያውቁትም፣ ቦታውን ሰምቶም አያውቁትም። ትልልም ጠፋ፣ ገረጨጭ ጠፋ። በፊት በፊት እንደ ሶስት አራት ሆናችሁ ገብታችሁ ከተማ ተኩሳችሁ ዜና ትሰሩ ነበር። አሁን እንዴት ያ አቃታችሁ የሚል ከፍተኛ ቁጣ ነው የደረሰባችሁ። በቅርብ ጊዜ እንደምንም ሆኖ ጎንደር 18 ቀበሌ ቢሆን፣ ባህር ዳር 14 ቀበሌ ሰፈር የሚሆን የሆነች ቦታ ብቻ የሆነች ቦምብ አፈንድታችሁ የሆነች ስራ ሰርታችሁ፣ ይቅርታ ያን text መመለስ ስላለብኝ ነው። ያ በተለይ ዲያስፖራ ላይ ተስፋ የቆረጠ ልቡ የተሰበረ ደጋፊዎቻችሁን የሚያነቃቃ ስራ ካልሰራችሁ ታሪክ እየሆናችሁ ነው። ሰው give up አድርጓል።
የሚል ግምገማ ነው ያደረጉት። እኔ ደግሞ እላለሁ ከተማ ገብተው ሶስት ሆነው ቀሚስ ለብሰው ቢያፈነዱና ዜና ቢያደርጉም ትልቁ ድል ሊያገኙት የሚችሉት የዲያስፖራን የተራቆተን ኪስ ድጋሚ አጠባ ማድረግ ብቻ ነው። ተስፋ እንድትቆርጡ በትልቅ አክብሮት የማነሳው ሀሳብ ለፋኖ ደጋፊዎች፣ እባካችሁ ተስፋችሁን በጊዜ ቁረጡ። ለጤናችሁ ይጠቅማል፣ ለፋይናንሳችሁ ይጠቅማል፣ ለቤተሰባችሁ ይጠቅማል፣ እድሜያችሁን ያራዝማል። ለምን ሀቅ ተቀብሎ settle ማድረግ። ሰው ጠንካራ ፍጥረት ነው። እንኳን ተስፋችሁን ፋኖን ሽንፈትና ሞት መቀበል ይቅርና የቤተሰባችሁን ሞት ትቀበላላችሁ። ችግር የለውም። በቃ ከባድ ነው። አዎ፣ ምን ጥያቄ አለ? ሻንጣ ለገዛ ሰው ከባድ ነው። ፒያሳ ፎቅ ለመስራት dream ያደረገ ሰው ከባድ ነው። 4 ኪሎ ገብቶ ሚኒስትር ለመሆን፣ ጠቅላይ ሚኒስትር ለመሆን ለተዘጋጅ ከባድ ነው። አውቃለሁ እሱን ነገር ነው። እሱን consider ሳላረግ ቀርቻለሁ። እንደዚህ አይነት ጨካኝ አይደለሁም። የሚሰማችሁ ስሜት I really feel you። በእናንተ ልክ ባይሆንም ህመሙ ይገባኛል፣ በእውነት ስቃዩ ይገባኛል፣ በእውነት ጭንቁ ይገባኛል። ግን ደግሞ ህመምን ስቃይንም ጭንቅንም ደግሞ መቀበልና ከእውነታ ጋር መጋፈጥ የህይወት አንዱ አካል ነው። ለፍታችኋል። በገንዘባችሁ፣ በጊዜያችሁ፣ በጉልበታችሁ የምትችሉትን አድርጋችኋል። አንዳንዴ ከምትችሉት በላይ አድርጋችኋል። Fact ኡ ግን ከዚህ በላይ አይሄድም። ከዚህ በላይ ካልሄደ ምንድነው የምታደርገው? ከዛ fact ጋር ራስን ታስማማና አዲስ reality ፈጥረህ መጓዝ ትጀምራለህ። ሌላ መንገድ ትቀይራለህ። ካልሆነ ራስን እያጠፋ ነው የምትሄደው። ህዝብን ለጉዳት ነው የምትዳርገው፣ ለተራዘመ ጉዳት ነው። እታገለታለሁ የምትለው ህዝብ እንዳይማር እያደረግክ ነው የምትቀጥለው። ፋኖና አሸናፊነት እሳትና ጭድ ናቸው፣ አብሮ አይሄዱም። ፋኖና አሸናፊነት፣ ፋኖና ድል ብርሃንና ጨለማ ናቸው ለእኔ። አንዱ በተገኘበት አንዱ ፈጽሞ ሊኖር አይችልም። እኔ ደግሞ ለዚህ ኩራቴ by the way ሰሞኑን ስለተመቱ አይደለም። ከተሞችን ባህር ዳር ጭምር ተቆጣጥረናል ብለው ለያዥ ለገናዥ በሚያስቸግሩበት ወቅት በኢትዮጵያ ጀግና መከላከያ ሰራዊት ስለምተማመን ቅንጣት ያክል ጥርጥር አልነበረኝም። እንኳንና ይሄ የሰፈር ወጠጤ ፋኖ ይቅርና ጥግ ድረስ የታጠቀ፣ ጥግ ድረስ ድጋፍ ያለው አንድ ሆኖ ዛሬ የሚባሉት ማለት ነው፣ በብዙ አጀብና ድጋፍ በጦር መሪዎች በተዳከመ በእኛ ሰራዊት ቢሆን የእኛን ሰራዊት ልብ፣ ታሪክና ጥንካሬ በመተማመን የትም አትደርሱም ብለን የተሟገትን የታገልን ጀግኖች ነን እኮ እኛ። ለዚህ ነው ይሄ ተራ የሰፈር ሽፍታ ምንም የማይመስለን፣ ሁኔታን መገምገም የማይችል ሽፍታ። እንዴ አስሬ ተሰብስባችሁ እኔ በጣም ያሳዘነኝ ያው ድምፁን ፈቃዳቸው ስለማገኝ ስላላገኘው በተለይ መረጃ ምንጭ ለመጠበቅ ሲባል ለመታዘዝም ለቀጣይ መረጃም ራሳቸው ተቆርጦ ሲወጣ ወደፊት እናቀርባለን። በየዕለቱ መረጃ እየሰሙ መሪዎች ነን የሚሉ የትግሉ አንጋፋ ነን፣ ነገር ሲቀየር አዲስ አበባ ገብተን የስልጣን ቁንጮ እንይዛለን የሚሉ ሰዎች እንኳን ይሄንን መሬት ላይ ያለውን ነገር መገምገም አቅቷቸው ሲንገዳገዱ ሳይ በእውነት ጫካ ያሉ እነ ጋሽ ጨብጤማ ምን አላቸው እነሱ? So-called ፕሮፌሰሮች ነን የምትሉ፣ ዳክተር ነን የምትሉ፣ የፖለቲካ ልሂቅ ነን የምትሉ፣ በተለይ እኛ ሀገር፣ እኔ የምኖርበት ሀገር አሜሪካ የምትኖሩ ድንዝዞችም ምንድን ነው እናንተ የቃማችሁትና የተማራችሁት? በእውነት እኔ ሁሌም በጣም ነው የሚገርመኝ እኮ አንድ ተራ አዲስ አበባ ላይ ያለ ዜና በሳምንት አንድ የሚሰማ ወጣት ጎረምሳ ከእናንተ የተሻለ የሁኔታ ትንተና ይሰጣል። የፖለቲካ ትንተና ይሰጣችኋል። መሬት ላይ ያለውን ነገር ያነባል። እናንተ ለፕሮፓጋንዳ የተሰራውን ዜና አምነህ እንዴት በዛ ላይ ትንተና ትሰጣለህ? ሰው እንዴት ምኞቱን ይተነትናል? በተለይ ደግሞ ምሁር ነኝ ባይ ምኞት እኮ አይተነተንም። ምኞት ትመኛለህ፣ አለቀ። የምተነተነው እኮ fact አድርገህ ነገ ሊሆነውን የምችለው የሆነውን ወደሚሆነው ነው የምተነትነው። Analysis እንደዛ የሚሰጠው አይደል? ህልምህን ቅዠትን አተነተንም እኮ። ምኞትህን ላጭር እያዝረከረክ ትመኝ ይሆናል እንጂ ትንተና ልትሰጥ አትችልም፣ አይገባምም ነው። በኢትዮጵያ ምድር ላይ ያረጀ ክላሽ ይዞ ስልጣን ለመያዝ የሚቻልበት ዘመን አይመለስም። ይሄንን ማመን ብትችልና በጊዜ ብትቀበል ጥሩ ነው። ማመን ባትችል በጣም እናዝናለን። ወደፊት ግን የሚሆነው እሱ ስለሆነ ስደርስ ግን ተጎድተህ ባለብዙ በሽታ ሆነ፣ ባለብዙ ድል አይደለም ያልኩ፣ ባለብዙ ንብረት አይደለም ሆነ፣ ባለብዙ ችጋር ሆነ፣ ባለብዙ ህመምተኛ ሆነ፣ በተሰበረ መንፈስ፣ በቆሰለ ልብ፣ በደቀቀ ሞራል መቀበልህ አይቀርም። ይሄንን TPLF እና ደጋፊዎችን ቀስ ብለህ እንደ በሞቴ ብለህ፣ እንደ በኪዳነ ምሕረት ብለህ፣ እንደ በምታምነው ብለህ ጠይቃቸው፣ ይነግሩሃል እንዴት ቅስም የሚሰብር ነገር እንደሆነ፣ በር በር ያለ ሰው ኩምሽሽ ልል እንደሚችል ዘመኑ ይህን ስለማይፈቅድ ማለት ነው። በኢትዮጵያ ብቻ አይመስለኝም፣ በሌላም ዓለም ላይ ከዚህ በኋላ በክላሽ ይዞ አይቻልም። ቴክኖሎጂ በጣም ሄደዋል። እንኳን የምታደርገውን የምታስበው እስክታይ ድረስ እየሄደ ነው ያለው። በዚህ ዘመን ላይ ከዘመኑ ጋር አብሮ መሄድ ጥሩ ነው። በፈረስ ዘመን ከፈረስ ፈረስ ትልቅ ትራንስፖርት ነው። ዛሬ በፈጣን ጀቶች አሜሪካን በሰዓታት መግባት ሲቻል በፈረስ አሜሪካን ሊድ የሚል ካለ ለዘላለም ተሰናብቶ መለየት ነው የሚያስፈልገው። እኔ የጽንፈኞች ወዳጆች እንደዛ ይመስሉኛል። ቤተሰብ፣ ለአሁኑ ያለኝን መረጃ በዚህ ጨርሳለሁ። በሌላ መረጃ እስክንገናኝ ቸር ሰንብቱ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።